አለይኩም ወረህመቱላሂ ወበረካቱ። ሰላም ጓደኞቼ፣ በያላችሁበት የፈጣሪ ጥበቃ ይላችሁ። ለቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። የነበራችሁ ከሆናችሁ እንኳን በሰላም ቆያችሁኝ። እወዳችኋለሁ። ለዛሬ ላሳያችሁ የገባሁት ከዚህ በፊት ለማትጠቀሙበት ወይም ለማታውቁት ምርጥ የሆነ application ነው ማስተዋወቃችሁ። ስልካችሁ ላይ መኖር ያለበት 100% ማለት ነው። ይህም application ከሌሎች ቋንቋዎች ጋራ፣ ከምንም አይነት ቋንቋ ጋራ መግባባት የሚያስችለን፣ ቻይናውም ጋር እንግሊዝም ጋር ሁሉም የዓለም ቋንቋዎችን መናገር እንድንችል፣ መጻፍ እንድንችል እና ማንበብ እንድንችል የሚያደርግን በጣም አሪፍ የሆነ application ነው። በዋትሳፕ እንዲሁም በተለያዩ social media ዎች ላይ ለመጻጻፍም የተለያየ ነገር translate ለማድረግ ይጠቅመናል። ተከታተሉኝ። እሺ ጓደኞቼ፣ በመጀመሪያ እንደተለመደው Play Store ላይ ነው የምናገኘው application ኑ። Play Store ላይ በመሄድ Gboard ብለን ስንጽፍ እዚህ ጋር መጀመሪያ የሚመጣልን እሱ ነው ማለት ነው። ይሄ እኔ ስላወረድኩት open ማለት ብቻ ነው የሚጠበቅብኝ። እናንተ አውርዱት። እሺ፣ የመጀመሪያ step እዚህና ያመጣል። Setting ኡን አንድ ጊዜ እንጫናለን። አሁን እዚህ የተለያዩ keyboard ኦች ስላሉ ያስመርጠናል። Amharic Write Plus እኔ ያወረድኳቸው ማለት ነው። Google Voice Type። አሁን እኔ ያወረድኩት ይሄ ነው፣ Gboard የሚለውን application ነው። ስለዚህ የምፈልገው የስልኬን ሁሉንም የምጽፍበትን ማለት ነው፣ የስልኬን እንቅስቃሴ Gboard አደርገዋለሁ። On እለዋለሁ። ይሄንን እሱ እንደዚህ open አደረግኩት። አሁን የሁለተኛውን step ላይ ደርሻለሁኝ። አሁንም ይሄንን select input የሚለው ማለት ነው። አሁን እዚህ ጋር እንደምታዩት አሁንም ያስመርጠኛል። Samsung keyboard፣ Multi keyboard። አሸን እኔ ከዚህ በፊት multi keyboard የምጠቀምበትም application አለኝ። Amharic Write ም አለኝ ማለት ነው። ስለዚህ አሁን የማደርገው ይሄን አሁን ያወረድኩትን አንድ ጊዜ እንደዚህ አደርጋለሁ። አሁን ጨርሻለሁ ማለት ነው process ኡን። አሁን language የምፈልጋቸውን language፣ ምን አይነት language ነው የምፈልገው የሚለውን ይሄንንም መጻጻፉ language setting መግባት። አሁን እዚህ የምንጽፍበትን የምንፈልገውን quality hard write የሚለውን እኔ እዚህ ጋር የመጀመሪያውን quality የሚለውን እንነካና እንመለሳለን። ከዚህ አሁን እዚህ ጋር አሁን ይሄን ጨርሰናል ማለት ነው። Input language ጨርሰናል። ቀጥታ እንወጣለን። ሌላ ቋንቋ ለመጨመር ከፈለጋችሁ እዚህ ጋር እንደዚህ ብላችሁ ሌላ ቋንቋ ትጨምራላችሁ ማለት ነው። ምን አይነት ቋንቋ ነው የምትፈልጉት? Arabic አለ፣ ሳውዲ አረቢያ Arabic፣ Levant አለ። የምትፈልጉትን ቋንቋ እኔ ለምሳሌ እንዲሰራልኝ የምፈልገው አረበኛ done እዚህ ላይ done እንለዋለን። አሁን መልሼም ሌላ ቋንቋ፣ ብዙ ቋንቋ እንዲተረጉምልኝ እንደዚሁም እዚህ ጋር Amharic የሚል አለ፣ ይታያችኋል። Amharic ይሰራል። አማርኛ እለዋለሁ። እዚህ ታች ላይ እንደምታዩት done እላለሁ ማለት ነው። እዚህ ጋር done ከመረጥን በኋላ የምንፈልገውን ቋንቋ done እንለዋለን። Done አልኩት። አሁን Amharic፣ English እና አረብኛ ሆኖልኛል። ሶስት አይነት ቋንቋ ይጠቀማል። አሁንም መልሼ እንደዚህም ሌላ ቋንቋ መጨመር እፈልጋለሁ። Add keyboard የሚለውን ሌላ ቋንቋ ለምሳሌ ሌላ ከሶስቱ ቋንቋ በውጭ በነገራችን ላይ አልችልም ቋንቋ ቢሆንም ሌላ ቋንቋ ላድርግ። ቻይና የለም፣ ቻይና።
ህዝቤን ወደ እውቀት ሆናለው ተጣሪ።
ህዝቤን ወደ እውቀት
የምንፈልገውን ቋንቋ እዚህ Chinese፣ እዚህ ጋር Chinese አለ።
እንደ ነቢ
Chinese traditional ይህንን እንፈልጋለን።
ከሆንኩም
አድላለሁ።
ቴክኖሎጂው
በቃ ይበቃናል። እናንተን ለማሳየት ያክል ሶስት አይነት ቋንቋ፣ አራት አይነት ቋንቋ ጀዋሌ እንዲያነብ አድርጌዋለሁኝ።
ብሆንም አርሶ አደር
አሁን application ኑን ሁሉንም step on አድርጌያለሁኝ። አሁን ቀጥታ ወደ social media ሄጄ ከመጻጻፍና translate ማድረግ ነው ማሳያችሁ ማለት ነው። አሁን ከ social media ውስጥ እኔ የምፈልገው ዋትሳፕ ላይ ሄድና እኔ አማርኛ እየተናገርኩ ለዛኛው ሰውዬ እንግሊዘኛ እንዲልክልኝ አደርጋለሁ። ለምሳሌ እዚህ ጋር ሄድና እኔ አማርኛ ነው የምጽፈው፣ ለሱ በእንግሊዘኛ እንዲሄድለት ከፈለኩኝ በግራ በኩል እንደምታዩት የዛ የ application ኑ ምልክት መጥቶልናል ማለት ነው። እሷን ስንነካ እዚህ ጋር በዚህ የተለያዩ ምልክቶችን ያመጣልና ለዚህ የመጀመሪያው ምልክት እንደምታዩት የምንናገረውን ቃላት በተለያየ ስታቲክስ መላክ እንችላለን ማለት ነው። ለምሳሌ እኔ እዚህ ጋር የምፈልገው የምገልጸውን ስለ ደስታ ስለሆነ የተለያዩ ደስታን የሚያመለክቱ እንትኖች ይመጡልኛል፣ ስታቲክሶች ማለት ነው። ለምሳሌ ወደ ጽሁፍ ስመለስ ለምሳሌ ሰላም ብዬ እዚህ ጋር ለመጻፍ ጎግሉን መጀመሪያ ነካና ሶስተኛው ላይ ለምሳሌ እንሄድ። መጀመሪያ translate ማድረግ ላሳያችሁ። መጀመሪያ ሰላም ነው ልበል እኔ በአማርኛ፣ ለሱ በእንግሊዘኛ እንደሄድልን ነው የምፈልገው። እኔ ታች ላይ ነው መጻፍ ያዝኩት አሁን ማለት ነው። እንደምታየው በአማርኛ ሰላም ነው። ሰላም ስል ይሄው ለሱ hello አለ፣ okay ለዋለ ሄድለት ማለት ነው። እኔ በአማርኛ ተጽፍ ለሱ እንግሊዘኛ ሄደለት። በአረበኛም እንደሄድለት ከፈለኩኝ ቀጥታ እዚሁ ገብቼ እንትን ማለት እንደዚህ አድርጌ translate ላይ እዚህ የምታዩ በቀኝ በኩል እሱን አማርኛ፣ Arabic፣ ሌላም የምፈልገውን ቻይና እንዳያችሁ ቻይናም ስለመረጥኩኝ የምፈልገውን ቋንቋ መምረጥ ነው ማለት ነው። አሁን እኔ እንግሊዝኛ አማርኛ ወደ እንግሊዝኛ ነው የፈለኩት። አሁን ለምሳሌ ሰላም የሚለውን አሳየኋችሁ። ናቶሎ ለማለት ለምሳሌ ናቶሎ ልበል በእንግሊዝኛ እንዲተረጉምልኝ።
ሃይማኖት እስልምናን ይዤ እንዴት ኋላ ቀረው? ቆይ በመንፈዝዤ
አላህ በምድር ላይ ኸሊፋ አድርጎኝ እኔ ግን ቆይ ለምን
ነያ ስል እንደዚህ come on አለኝ። አሁን ቶሎ እንደሚለው ማለት ነው። እንደዚህ እያደረግኩኝ
ዛሬስ ነቅቻለሁ።
ካለውኝ ለምሳሌ እኔ የተለያየ በእንደዚህ ታፈልጋችሁ ለምሳሌ እኔ ይሄንን እንደዚህ አድርጌ እልክለታለሁ ማለት ነው። እኔ አልጽፈውም፣ ግን ለሱ በቃ ከ application እያወረድኩኝ እጽፋለሁኝ ማለት ነው። የተለያየ በቃ ስታቲክስ ከፈለጋችሁ፣ gift ከፈለጋችሁ፣ በእንደዚህ ደግሞ አጻጻፋችሁ ላይ ለመቀየር ከፈለጋችሁ የተለያዩ keyboard ኦችን መቀየር ትችላላችሁ። እንደምታዩት በጣም ደስ የሚል application ነው። ሁላችሁም ተጠቀሙበት። የተለያየ ቋንቋዎችን ከሰዎች ጋር ለመግባባት ለምሳሌ ሌላ ሰው ቋንቋችሁ አንድ አይነት ካልሆነ ሰው ጋር ለመጻጻፍ ብትፈልጉ እሱ የሚጽፈውንም እናንተ translate ታደርጋላችሁ። እናንተ የምትጽፉትን translate እያደረጋችሁ ከሰውየው ጋር በደንብ መግባባት ትችላላችሁ ማለት ነው። እናም የተለያየ ቋንቋዎችን መተርጎም የሚችል በጣም ጥሩ application ነው። ሁላችሁም ተጠቀሙበት። እንደዚሁም እናንተ በድምጽ ለመናገር ከፈለጋችሁ እዚህ ጋር የ voice ምልክት አለ በቀኝ በኩል ማለት ነው። እሱን voice ኧን በመንካት እናንተ voice ታደርጋላችሁ፣ እሱ እዚህ ይጽፍላችኋል ማለት ነው። እናም ሞክሩት እናንተም በጣም ብዙ ጥቅሞች ያሉት application ነው። ከእኔ ከጊዜ አኳያ ጊዜ እንዳልጨርስባችሁ ለማለት ቀለል አድርጌ ነው ያሳየኋችሁ። እናንተ አውርዳችሁት ዘና ፈታ በሉበት። ይህን ይመስል ነበር ለዛሬ ይዤላችሁ የመጣሁት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።